ተአምራዊው ኃይል አነቃቂ ትረካ። ኃይልና ፈጠራ። እያንዳንዱ የሕይወት ቅጽበት ህልቆ መሳፍርት የሌለው ፈጠራ ሲሆን universe ዝንታለም መትረፍረፍ የሞላበት ነው። በጣም ጥርት ያለ ጥያቄ አቅርብ፣ ልብህ የሻተው ሁሉ ይመጣልሃል። ሻክቲ ጋዌይን ደራሲ። በቀጣዮቹ ምዕራፎች የምትሻውን ገንዘብ፣ ጤንነት፣ ሙያ፣ ንግድና የሰዎች ግንኙነት ለመፍጠር የፍቅርን ኃይል መጠቀም እንዴት ቀላል እንደሆነ ትማራለህ። በዚህ እውቀትም ሕይወትህን ወደምትፈልግበት ደረጃ ማድረስ ወይም መቀየር ትችላለህ። አንድ ያሻህን ነገር እውን ማድረግ ትችል ዘንድ የመፍጠር ሂደትን ወይም creation process ቀላል ሂደቶችን ተከተል። የምትፈልገውን ነገር ለማግኘትም ይሁን የማትፈልገውን ለመለወጥ ምንጊዜም ሂደቱ ተመሳሳይ ነው። የመፍጠር ሂደት በምናብህ ሳለው፣ በስሜትህ ፍጠረው፣ በእጅህ ተቀበለው። አንደኛ፣ በምናብ መሳል። የምትሻው ነገር ላይ ለማተኮርና በምናብህ ለመሳል አእምሮህን ተጠቀም። የምትሻው ነገር ካንተ ጋር እንዳለ አስብ። በምትፈልገው ነገር የሆነ ጉዳይ ስታከናውን በምናብህ ቅረጽ። ያ የምትሻው ነገር በእጅህ እንዳስገባኸውም በአእምሮህ ሳለው። ሁለት፣ በስሜት መፍጠር። የምትፈልገውን ነገር በምናብህ እየሳልክ ለዚያ ነገር የፍቅር ስሜት በውስጥህ መፍጠር አለብህ። መውደድ። ከምትፈልገው ነገር ጋር አብረህ እንዳለ ልታስብ ሊሰማህ ይገባል። በምትፈልገው ነገር አንድ የሆነ ጉዳይ እያከናወንክ እንደሆነ ልታስብና ሊሰማህ ያስፈልጋል። ምናብህ ከምትሻው ነገር ጋር ያገናኝሃል። መሻትህና የፍቅር ስሜትህ መግነጢሳዊ ኃይል ይፈጥራሉ። የምትሻውን ወደ አንተም ይስብልህ። በመፍጠር ሂደቱ ላይ ያለው ያንተ ድርሻ እዚህ ላይ ይጠናቀቃል። ሶስት፣ መቀበል። የፍቅር ኃይል በሚታዩና በማይታዩ ተፈጥሯዊ ኃይላት አማካኝነት የምትሻውን እውን ለማድረግ ይሰራል። የምትመኘውን ነገር ላንተ ለማምጣትም አጋጣሚዎችን፣ ክስተቶችንና ሰዎችን ይጠቀማል። ፍላጎትህ ምንም ይሁን ምንም ከልብህ መሻት አለብህ። መሻት ፍቅር ነው። እንደ እሳት የሚንቀለቀል ፍላጎት በልብ ውስጥ ከሌለ የፍቅርን ኃይል ለመጠቀም በቂ ጉልበት አይኖርህም። የምትፈልገውን ነገር ከልብህ መሻት አለብህ። አትሌት የሆነ ሰው ስፖርት መስራት ከልቡ እንደሚሻ፣ ዳንሰኛ ለመደነስ እንዳለው ጥልቅ ፍላጎት ወይም ሰዓሊ ለመሳል እንደሚኖረው ጥልቅ መሻት ማለት ነው። የምትፈልገውን በሙሉ ልብህ መሻት አለብህ። ምክንያቱም መሻት የፍቅር ወይም የመውደድ ስሜት ነው። እናም የምትወደውን ወይም የምትሻውን ለማግኘት ቀድመህ ፍቅር መስጠት ይጠበቅብሃል። ምንም መሆን ብትሻ፣ ምንም ማድረግ ብትፈልግ፣ ምንም ነገር እንዲኖር ብትመኝ፣ ሁሉንም ለመፍጠር የምታልፍበት ሂደት የመፍጠር ሂደት ተመሳሳይ ነው። ፍቅር ታገኝ ዘንድ ፍቅር ስጥ። በምናብህ ላለው፣ በምናብህ ሳበው፣ በስሜትህ ፍጠረው፣ በእጅህ ተቀበለው። የመፍጠር ሂደትን ስትጠቀም የምትሻው ነገር ልክ በእጅህ እንዳለ ልታስብና ሊሰማ ይገባል። ከዚህ ሐሳብ ፈጽሞ አታፈንግጥ። ለምን ቢባል የመሳሳብ ሕግ የሰጠኸውን ሁሉ እንዳለ ስለሚገለብጥ ወይም ስለሚቀዳ ነው። ስለዚህም የምትሻውን ነገር አሁን በእጅህ እንዳለ ሊሰማህና ልታስብ ይገባል። የሰውነት ክብደትን የመቀነስ ፍላጎት ካለ ነጋ ጠባ ስለ ዙጦ ሰውነት እያሰብክና እያሰላሰልክ የገዛ ራስህን ሰውነት መጥላት የለብህም። ይልቁንም የምትመኘውን ትክክለኛ የሰውነት ክብደት እንዳገኘህ እያሰብክና እየሆንክ አካልህን የመውደድና የመደሰት ስሜት ፍጠር። መጓዝ የምትሻ ከሆነ እየተጓዝክ እንደሆነ በማሰብ ደስ ይበልህ። ለጉዞ የሚሆን ገንዘብ የለኝም እያሉ መብሰክሰክ ጉዞውን ያርቀዋል እንጂ እውን አያደርገውም። ራስህን በስፖርት፣ በትወና፣ በዘፈን፣ የሙዚቃ መሳሪያ በመጫወት ወይም በሙያ ረገድ ማሻሻል ትፈልግ ይሆናል። የምትሻቸውን ማናቸውንም ነገሮች ሁሉ እያደረግክ እንደሆነ በማሰብ በደስታና በፍቅር ተሞላ። የትዳር ሁኔታ ወይም ከሰው ጋር ያለህ ግንኙነት የተሻለ እንዲሆን የምትሻ ከሆነ ያ የምትመኘውን የተሻለ ትዳር ወይም ግንኙነት እንዳሳካ በማሰብ ፍቅር ስጥ፣ ደስ ይበልህ። እምነት ገና በዓይንህ ያላየኸውን እውነት ነው ብለህ መቀበል ነው። የዚህ እምነት ሽልማቱ ደግሞ ሳታይ የተቀበልከውን በዓይንህ ማየት ነው። ቅዱስ ኦገስቲን የሃይማኖት ሊቅና ጳጳስ። ከመፍጠር ሂደት ጋር ለመስራት ስታኮበኩብ አንድ ያልተለመደ ወይም ለየት ያለ ነገር በመሳብ መጀመር ትፈልግ ይሆናል። ያንን ለየት ያለ ነገር በእጅህ ስታስገባ ታዲያ ያሻውን ሁሉ የማግኘት ወይም የመሳብ ኃይል እንዳለ መጠራጠር የሚባል ነገር ጥሎ ይጠፋል። አንዲት ወጣት የመፍጠር ሂደቱን እንዴት መተግበር እንደጀመረች ተመልከት። ወጣቷ ካካ ሊሊ የተባለ ነጭ አበባ ነው መሳብ የፈለገችው። መጀመሪያ አበባውን በእጇ እንደያዘች እንዳሸተተች አድርጋ በአይነ ሕሊናዋ ቀረጸች። የፈለገችው አበባ እጇ እንደገባ ተሰማት። ከ2 ሳምንት በኋላ ወዳጇ ቤት እራት ተጋብዛ ትሄዳለች። የምግብ ጠረጴዛው መሃል ላይ ካካ ሊሊ የተባለው አበባ በአበባ ማስቀመጫ ውስጥ ተደርጎ አየች። ያ በአይነ ሕሊናዋ የሳለችው ነጭ አበባ ነው። አበቦቹን ስታይ በስሜት ተጥለቀለቀች። ለጓደኛዋ ግን የነገረቻት ነገር አልነበረም። ራቱ ተጠናቆ ከቤት ልትወጣ ስትል የጓደኛዋ ሴት ልጅ ድንገት አንድ ነጭ ዘለላ አበባ ከጠርሙስ ውስጥ አውጥታ እጇ ላይ አስቀመጠችላት። ሐሳብ የፈጠራ ጅማሮ ነው። የምትሻውን ታስባለህ፣ የምታስበውን ትሆናለህ፣ በመጨረሻም የምትሆነውን ትፈጥረዋለህ። ጆርጅ በርናርድ ሾ፣ የኖቤል ሽልማት አሸናፊ ጸሐፊ ተውኔት።